ሰላም ውድ ቻናሌ ተከታታዮች፣ እንዴት ናችሁ? ልኝ እንኳን ወደ ሰላም ቲዩብ 21 በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ እንዲሁም ደግሞ like እና share እንዳትረሱ። ዛሬ አጠር ባለች ግጥም መጥቻለሁኝ። የግጥሜ ርዕስ እንዲህ በሀገራችን። ዛሬ አጠር ያለች ግጥም ነው ይዤላችሁ የመጣሁት። የግጥሜ ርዕስ እንዲህ በሀገራችን። እንዲህ በሀገራችን ፍትህን ተነፍገን ሲቆስል ልባችን፣ ካንተ ዘንድ የሆነ መንግስትህን ሽተን የመንግስት ያለ ብለን ስንጮህ አብዝተን፣ የእውነትና የምሕረት ፍርድ ወደ አለበት ሰማይ አንጋጠን ስንጸልይ፣ አንተን አንተን ስናይ፣ ራሔልን እናታችን አብነት አድርገን ዘወትር ወደ አንተ ስንረጭ እንባችን፣ አባታችን ሆይ የምትኖር በሰማይ ስምህ ይቀደስ፣ ስምህ ይመስገን፣ ለምድር ልጆችህ መንግስትህ ትምጣልን እያልን ስንጠራ፣ አንተን ስንማዘን፣ ያንተ መንግስትና የፍርድህን ነገር ወይ ሳንረዳ አሊያም ሳትገልጥልን ባለንባት ምድር ዘመናት ነጎዱ፣ ዘመናት አለፉ፣ አይኖቻችንም ጃጀ። አንተን ተስፋ አድርገን ዘመናችን ገፋ፣ እድሜያችን አረጀ። እኛም ግራ ገባን፣ በእውነት ተጨነቅን። በምድር ላይ ፈርደህ እኛ ስላልገባን ወይስ ገና ልትፈርድ አብዝተህ ትዕግስትን፣ ወይስ በምድር ላይ ፍርድ የለም እስኪ ግለጥልን። ወይስ በምድር ላይ ፍርድ የለም እስኪ ግለጥልን። ስላዳመጣችሁኝ ከልብ አመሰግናለሁ። ግጥሙን ያዘጋጀልን ወንድማችን ዮሴፍ ጌትነት፣ ያቀረብኩላችሁ እህታችሁ ሰላም። እህት ወንድሞቼ፣ ለቻናሌ አዲስ ከሆናችሁ ደግሜ subscribe በማድረግ ቤተሰብ ይሁኑ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ። Like እና share እንዳትረሱ። መልካም ቀን።